የዛሬ እንግዳችን፣ ዛሬ አዲስ እንግዳ ይዘን መጥተናል። እንግዲህ ብዙ የምናውቃችሁ በባሎቻችሁ ነው።
እውነት ነው።
ዛሬ በእናንተ መጥተናል። እንግዲህ ኢንሻአላህ የኡስታዝ ካሚል ሸምሱ ቤት ነው የምንገኘው። የኡስታዝ ካሚል ሸምሱን ባለቤት ነው ዛሬ የምናስተዋውቃችሁ። ስለ ትዳር ህይወት ነው እንግዲህ የምናወራው። ስምሽን ከማስተዋወቅ ጀምሪልን።
መርሐባ። ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ያው አክብረሽኝ የእንግዳሽ ስላደረግሽኝ አመሰግናለሁ። ስሜ አላውያ አብዱሰላም አሕመድ እባላለሁ። ተወልጄ ያደግኩት ኢሉ ባቦር ጎሬ፣ ያው ገጠራማ አካባቢ ድልድለ ቦሮ የሚባል ቀበሌ ገበሬ ማህበር ውስጥ ነው ተወልጄ ያደግኩት። ያው ይህን ይመስላል ውልደቴ።
ኢንሻአላህ። እንደው ከትዳር ጋር ተያይዞ ያሉ ነገሮችን እናወራለን። አሁን ብዙ ጊዜ እንደምናውቀው በኮሚቴዎቹም ዙሪያ ወንዶቹን እናውቃለን፣ የማናውቃቸው ብዙ ሴቶች ግን ከጀርባ አሉና እዚህ issue ላይ ማውራት ስላለብን ነው። እንደው ወደ ትዳር አለሙ መቼ ተቀላቀልሽ?
እኔ ወደ ትዳር የገባሁት በጣም በልጅነቴ ነው። በ16 ዓመት ነው ያገባሁት። የ16 ዓመት ልጅ ሆኜ ነው ያገባሁት። እሱ ደግሞ 22 ዓመት ነበረ። በጣም አሁን ላይ ስናስበው የ22 ዓመት እና የ16 ዓመት ልጅ ተጋብቶ ይኖራል ወይ ብለሽ ስትጠይቂው ያው መልሱን አንቺ ራስሽ ትመልሺዋለሽ።
Exception እንውሰደው፣ በቃ ልዩ ትዳር ብለን እንውሰደው ወይስ
የፈለግሽውን በይው። ግን እኛ በዛ እድሜ ነው የተጋባነው። እሱ ከ11 ወደ 12ኛ ክፍል አልፎ ነው የተጋባነው። ከተጋባን በኋላ እንግዲህ አስቢው፣ ዩኒፎርም ለብሶ ትምህርት ቤት የሚሄድ ባል ማለት ነው የነበረውና እኛ አካባቢ ምን መሰለሽ፣ በተለይ ደግሞ እኔ ተወልጄ ያደግኩበት ቤተሰብ ውስጥ በዛ እድሜ ነው ሁላችንም የተዳርነው። እኔ ለእናቴ የመጨረሻ ልጅ ነኝ። ለእነሱ አዲስ ላይሆን ይችላል። በ14፣ በ15፣ በ16 ዓመት ነው እህቶቼም ከኔ በፊት ያሉት ኒካህ አድርጎ ትንሽ ቆዩና የሚያገቡትና ትንሽ የኔን ለየት የሚያደርገው ኒካህ አድርጎ የሚቆይ መስሏቸው ነበረ። እሱ ግን ኒካህ ከታሰረ በኋላ በቃ ትቻት አልሄድም ነው ያላቸው እና እሱ ትንሽ ለቤተሰባችን በጣም አዲስ ነው፣ አልተለመደም። ኒካህ ተደርጎ አንድ 2 ዓመት 3 ዓመት ይቆያሉ ከኔ በፊት የነበሩት እህቶቼ ማለት ነው። እና ከዛ ተጋብተን መጣን። Normally እኛ ቤት አባቴ አላህ ረዥም እድሜ ይስጣቸው፣ አሁንም አሉ በህይወት። አንድ ልጅ ለመጠየቅ ስመጣ እኛ ቤት ያለው መስፈርት ሀቂቃ በጣም ይገርመኛል። እኔ አንድም ቀን በምንድን ነው የሚያስተዳድረው? ምን አለው? ካፒታሉ ምንድን ነው?